በረከቱ በቡራኬው የሚባርከን፣ ጸጋውን የሚያበዘን፣ ከክፉና ከመጥፎ ነገር የሚከላከለን አምላክ ሁላችንንም በሰላምና በጤና ጠብቆ በዛሬ ዕለት በዚህ ቅዱስ ስፍራ እንድንገኝና የእሱን ጸጋና በረከት እንድንጋራ የጋበዘን፣ እድሉን የሰጠን፣ ጸጋን የሰጠን እግዚአብሔር አምላክ ስሙ የተመሰገነ ይሁን። እኛ የሰው ልጆች ሕያዋን የምንሆነው፣ ሕይወት ያለን ፍጥረታት የምንሆነው ከሕያው አምላክ ጋር ስንሆንና እሱን ስናዳምጠው፣ ከእሱ ጋር ስንጓዘው ሕያዋን ሆነን ከተለያየ ወቅት፣ የተለያየ ጊዜ፣ የተለያየ ዘመንን አብረን እንኖራለን። ዛሬ ሁላችንም እንደምንገነዘበው ያለንበት ወቅት ክረምት ወቅት ነው። የክረምት ወቅትም የሁለተኛ ሰንበት፣ በዚህ ክረምት ወቅት በሁለተኛ ሰንበት እኔና እናንተን ሁላችንንም በቤቱ፣ በድንኳኑ፣ በጉያው፣ በጥላው የጋበዘን አምላክ እንድናስተውለውና ሕይወታችንን እንድንመራ የሚጠቅመን መልእክት ልኮልን አባታዊ የፍቅር ደብዳቤ እግዚአብሔር አምላካችን ከላከው ከመጽሐፍ ቅዱስ ክፍል ከተለያየ ቦታ ሲነበብ ሰምተናል። እነዚህ የእግዚአብሔር መልእክቶች የሚያውጀው ለእኔና ለእናንተ ምንድን ነው ብለን በምንመለከትበት ጊዜ፣ መጀመሪያ ዛሬ ሁለተኛ የክረምት ወይም የክረምት ወቅት ሰንበት ሲሆን፣ በክረምት ወቅት ለእኛ ምን ምሳሌ እንደሚሰጥ እግዚአብሔር ጠንቅቆ የሚያውቅና እኛ ልንገነዘበው በምንችለው መንገድ ሊያስተምረን ስለሚፈልግ በዚህ በክረምት ወቅት የገበሬዎችን ምሳሌ ያቀርባል። ስለዚህ በክረምት የሚሆኑ ነገሮች ምን እንደሆነ ሁላችንም እንደምንገነዘበው ዲያቆን ሲያዜም እኛም አብረን አዝመን ነበረ። ዘማሪው ዳዊት ያዜመውን አርውዮ ለትለሚሃ ወአስምሮ ለማእረራ ወበነጠብጣብ ትበቁል ተፈሥሓ የሚለው፣ ማለትም ለታረሱ ማሳዎች በቂ ዝናብን ትሰጣለህ፣ በዝናብ ውሃም ታርሳቸዋለህ፣ አፈሩንም በካፊያ ታለሰልሰዋለህ እያለ ያዜማውን እኔና እናንተም ሁላችንም አብረን አዝመናል። ይሄ ከሰማየ ሰማያት የሚወርደው ዝናብ መሬትን እንደሚያርሰው፣ እንዲሁም ደግሞ ያን ያየው ገበሬ መሬቱን በሚመቸው መሳሪያ ሁሉ ከመጥረቢያ እስከ ትራክተር በማራስ እያረሰ መሬቱን በማዘጋጀት ዘሩን ይዘራል። የዘራውንም ዘር ደግሞ ፍሬ ለመሰብሰብ ይዘጋጃል። ይህንን በምንናገርበት ጊዜ የምናገረው ስለ ዝናብና ስለ መሬት ብቻ ሳይሆን ዝናቡ ከእግዚአብሔር አምላካችን ወደ እኛ የሚፈሰው የእግዚአብሔር ጸጋ ብለን መውሰድ ይኖርብናል። መሬቱ ደግሞ እኛ መሆናችንን መገንዘብ ይኖርብናል። የሚዘራው ዘር ደግሞ የእግዚአብሔር ቃል መሆኑን ልንገነዘበው ይገባል። ስለዚህ በዚህ መልእክት እያንዳንዳችን ማንነታችን መሆን በሚገባ ቦታ ላይ እንሆንና እንዲሁም ደግሞ በእኛ ላይ የሚፈሰው ነገር ምን እንደሆነ ልንገነዘበው ይገባል። ያ ዝናብ የዘነበበት መሬት ሳይርሰው ድንጋይ ሆኖ አይቀርም፣ ጠንካራ ሆኖ አይቀርም። ውሃውን ሲያገኝ ይረሰርሳል፣ እርጥብ ይሆናል። ያ ከላይ ከሰማይ የወረደው ዝናብ መሬቱን እንደሚያርሰው እንዲሁም ከእግዚአብሔር አምላካችን የሚፈሰው የጸጋ ዝናብ እኛንም እንዲያርሰው መሬት መሆን ይኖርብናል እንጂ ድንጋይ ልንሆን አይገባም። ድንጋይ ላይ የወደቀው ውሃ በላዩ ላይ ፈሶ ወደ ሌላ ነው የሚሄደው። በመሬት ላይ የወደቀው ውሃ ግን መሬቱ ይመጠውና መሬቱ ጠንካራ የነበረው መሬት አፈሩ ይርሳል። ያ በራሰው መሬት ላይ አፈር ላይ የሚወድቀው የሚዘራው ዘር ደግሞ ተግባሩን ይፈጽማል። ለሱ የተሰጠውን ተልእኮን ይፈጽማል። ስለዚህም እኛም እያንዳንዳችን ከእግዚአብሔር አምላካችን በሚፈሰው የጸጋ ዝናብ የረሰረሰን ልንሆን ይገባል። የለመለመን መሬት ልንሆን ይገባል። መልካም መሬት ልንሆን ይገባል። ስለዚህም እግዚአብሔር አምላክ ይህንን ለእኔና ለእናንተ የሚገልጸው በእነዚህ በአራት የመጽሐፍ ክፍል በተነበቡ ክፍሎች ሁሉ ይህንን ነው የሚናገረው ያለው። ዝናብ የጠጣች መሬት ተክል ለተከለው ሰው ጥቅም ትሰጣለች፣ ትባረካለችም ይላል። የተዘራው ዘር እሾክ ወይም አሜከላ ካበቀለ ግን ዘርነቱ ቀርቶ እሾክና አሜከላ ያበቀለ እንደሆነ ለእርግማን ይበቃል። ምክንያቱም ጥቅም የለውምና። ጥቅም የሌለው ነገር በረከት አይኖርም፣ ቡራኬ አይኖርም። ስለዚህ ጥቅም የሌለው ነገር በረከት ሳይሆን እርግማን ይሆናል። እኛ ጥቅመ ቢሶች አይደለንም። የእግዚአብሔር የጸጋ ዝናብ ጠጥተን የምናበቅለው ተክል መልካምና ጥቅም የሚሰጥ እንጂ ጥቅመ ቢስ የሆነው እሾክ ወይም አሜከላ ልናበቅለው አይጠበቅብንም። በሕይወታችን የበቀለው መልካም ችግኝ ወይም ተክል አድጎ ፍሬ እንዲያፈራ የሚያግዱትን ነገሮች፣ በዙሪያችን የሚመጡ አረሞች የሚሆኑትን ነገር ሁሉ ነቅለን እንድንጥልና እኛ ደግሞ ፍሬያማዎች ለመሆን መልካም ተክሎች ለመሆን የሚያበቃ ሕይወት መኖር ይጠበቅብናል። በሕይወቱ እሾክና አሜከላ አብቃይ መጨረሻው እርግማን ነው። አብርሃምን የባረከው አምላክ እኛንም እንዲባርከን ሕይወታችን ከቤታችን ከማህበረሰባችን እሾክና አሜከላ የሆነው ባህሪዎችን፣ ተግባሮችን፣ ኑሮችን፣ ፍላጎቶችን በሙሉ ነቅለን እንድናስወግደው እግዚአብሔር ያዘናል። የትኛውም ማሳ ላይ ዘር ሲዘራ አረም ሳይበቅል አይቀርም። ያ አረሙ የበቀለውን አረም ደግሞ ነቅሎ ማጥፋት ያስፈልጋል። እኛም የምንኖረው ሕይወት የምንኖረው ዓለም ምንም እንኳን እግዚአብሔር መልካም ዘር በሕይወታችን ቢዘራም በዓለም ውስጥ ደግሞ ብዙ አረሞች ስላሉ እነዚህ አረሞችን ማስወገድ ያስፈልገናል። አረሙን የምናስወግደው ራሳችን ነን። አረሙን ከእያንዳንዳችን ሕይወት የምናስወግደው ራሳችን ነን። አረሙ አብሮ እንዲኖር ያደረገን እንደሆነ ጥሩ ፍሬ ማፍራት አንችልም። ምናልባት ወደ አረሙ እናዘነብለው ይሆናል። ስለዚህ አረሞችን በሕይወታችን የሚበቅለው፣ በቤታችን የሚበቅለው፣ በማህበረሰባችን የሚበቅለው እንዲሁም ደግሞ በምናደርጋቸው መንፈሳዊ ሕይወታችን የሚበቅለውን አረሞችን በሙሉ ከልጅነት እስከ አዋቂነት ያለን ሁላችንም ነቅለን መልካም ዘር መልካም አትክልት ሆነን ልንገኝ ይገባል። ያኔ ደግሞ መልካም ፍሬ እናፈራለንና። ስለዚህ እያንዳንዳችን በዚህ በምድራዊ ሕይወት በምንኖርበት ጊዜ መልካም የሆነው ተክል ሆነን እንድንገኛ መልካም ፍሬ ለማፍራት ጥረት በምናደርግበት ጊዜ መከራዎች ሊያጋጥሙ ይችላሉ። እነዚህ አረሙን መንቀል ራሱ አንዱ መከራ ነው። ምናልባት በቤተሰብ ውስጥ ሁለት ወይም ሶስት ሰው ባለበት ቦታ አንድ ሰው መጥፎ ባህሪ በሚያመጣበት ጊዜ ያም ባህሪ ለማስወገድ በምንናገርበት ጊዜ ከጓደኛችን ወይም ከቤተሰባችን አካል ክፉ ምላሽ ሊመጣ ይችላል። መከራ ተቀብለንም እሱን ወይም እሷን መመለስ ይኖርብናል። ለእኛም ለሌላውም እንዳይተርፍ ያን አረሙን ማስወገድ ያስፈልገናል። ያን መከራ መቀበል ደግሞ ከኢየሱስ ክርስቶስ ልንማረው ይገባል። እግዚአብሔር አምላክ የሰው ልጆችን ፈጥሮ በምድረ ገነት ሲያስቀምጥ ሰው ልጅ ለእግዚአብሔር ባለመታዘዙ በሕይወቱ አረም በመብቀሉ ያን አረም ደግሞ ለመንቀልና ለማስተካከል መልካም ተክል ለማድረግ ጌታችን መድኃኒታችን ኢየሱስ ክርስቶስ ከሰማየ ሰማያት ወደ ምድር ሲወርድ በሕዝብ መካከል ሲመላለስ ያ አረም የበቀለባቸው ሰዎች ኢየሱስ ያን አረምን ለመንቀል ጥረት ሲያደርግ በሱ ላይ ተነሱበት። በሱ ላይ ተነሱበት። ብነሱም ያ የተነሳውን መከራ ኢየሱስ ክርስቶስ ተቀበለ እንጂ መልካምነቱን አላጠፋም፣ መልካምነቱን አላበላሸም። አንደኛ ጴጥሮስ ምዕራፍ 3 ከ8 እስከ 14 ላይ የተጻፈው ይህንኑ ነው። ስለዚህ እሾህና አሜከላ የበቀለውን ለማስወገድ የመጣውን ኢየሱስን የተቃወሙት ሰዎች የእነሱ ሕይወትና የእነሱ ስራ ከነሱ ጋር ስላላማረና አብሮ ስላልሄደ ነው። ስለዚህም እኛም እያንዳንዳችን እሾህና አሜከላ የሆነውን ክፉ መንፈስን፣ ክፉ ተግባርን ከማህበረሰባችን መጀመሪያ ከራሳችን፣ ከዛ ቀጥሎ ከማህበረሰባችን፣ ከቤተሰባችን ነቅለን ልንጥለው ጥረት ማድረግና የእኛን እግዚአብሔር አምላካችን ያጎናጸፈንን ያለበሰንን መልካምነትን ሁል ጊዜ መኖር ይኖርብናል። ያኔ ደግሞ የሚደርሰን ተቃውሞና መከራን ደግሞ በክርስቶስ ፍቅር መቋቋም እንችላለን። የክርስቶስን ጽዋ መጋራትም ይኖርብናል። በደስታም ልንቀበለው ይገባል። ምኑን? መከራውን። ለምን? መልካም አድርገን እያለን መከራ ቢደርስም በክርስቶስ ላይ የደረሰ ነውና የእሱን ጽዋ ለመጋራት ያን የሚደርሰውን መከራ በመልካምነት በመቀጠል በመቀበል ክርስቶስን መምሰል ይኖርብናል። ክርስቶስ በሽተኛውን ስለፈወሰ፣ ኃጢአተኞችን ስላነጻ፣ ፍትህ መጓደልን ስለተቃወመ፣ እውነትንና ታማኝነትን ስለኖረ፣ ሙታንን ሕያዋን ስላደረገ ኃይለኛ ግፍና መከራ ደርሶበታል። በመልካምነቱም በመቀጠል አሸናፊ ሆኗል። እኛም የእሱን ፈለግ የምንከተል ሁላችንም ደግሞ በመልካምነት መቀጠል እንዳለብን እግዚአብሔር አምላካችን ይህንን መልእክት ይናገራል። እንዲሁም ደግሞ እኛ ምናልባት መልካም በማድረጋችን፣ መልካም የምናደርጋቸው ነገሮች በሰው ዘንድ ክብርን የሚሰጥ በመሆኑ፣ ያ ክብር ሲሰጥ ደግሞ እኛነታችን እንዳንስት በሐዋርያት ሥራ የተነበበው መልእክት ይናገረናል። ጳውሎስና ባርናባስ በነበሩበት አካባቢ ጳውሎስ አንድ ሰውዬው ሙሉ በሙሉ አካል ጉዳተኛ ሆኖ የኖረው፣ ከተወለደበት ጊዜ ጀምሮ ቆሞ መሄድ የማይችለውን ሰውየውን ተመለከተ ይላል። ሲመለከት ደግሞ በሰውየው ሕይወት ውስጥ ያለው እምነት ለመዳን የሚያበቃ መሆኑን አየና ይላል ጳውሎስ። ሰውየውን ብድግ ብለህ ቁም ብሎ አዘዘው። የሰውየውን እምነት አይቶ በዛ ጊዜ ሰውየው ምንም መንቀሳቀስ የማይችለው ሰውየው ተነስቶ መራመድ ጀመረ ይላል። በዛ ጊዜ እዛ የነበሩ ሕዝብ እግዚአብሔር በሰው መልክ ወይም አማልክት በሰው መልክ በመካከላችን ተገኝተዋል ብሎ እግዚአብሔርን እያመሰገኑ ለጳውሎስና ለባርናባስ መስዋዕት ለማቅረብ ተነሱ ይላል። መስዋዕት ለማቅረብ ተነሱ። ጳውሎስና ባርናባስ በዛ ደነገጡ፣ አዘኑ። በማዘን ልብሳቸውን ቀደዱ ይላል። እኛ አማልክት አይደለንም፣ እኛ እግዚአብሔር አይደለንም። በእኛ ውስጥ ያለው እግዚአብሔር መልካም ነገር እንድናደርግ አደረገ እንጂ እኛ እንደናንተም ሰዎች ነን። እኛ ወደ እናንተ የመጣነው በእናንተ ውስጥ ያለውን ክፉ መንፈስን ለማስወገድና እንደ እግዚአብሔር ፍቃድ እንድትመላለሱ መልካም ሰዎች እንድትሆኑ መጥተናል እንጂ እኛ አማልክት አይደለንም፣ እኛ እግዚአብሔር አይደለንም። እኛ እንግዲህ ለእኛ ክብር የምትሰጡት ለእኛ መስዋዕት በማቅረብ አይደለም። መስዋዕት ማቅረብ የሚገባው ለእግዚአብሔር ብቻ ነው ብሎ በንዴትና በቁጣ በሕዝቡ ላይ ተነሳስቶ ለነሱ ሊያቀርቡ የነበሩትን መስዋዕት እንዲያስቀሩ አደረጉ። ያ ምንድን ነው? እኛ ምናልባት አንዳንድ ጊዜ ጥቂት ነገር መልካም ነገር አድርገን ስንገኝ ሰው ክብር ይሰጣል፣ ይወዳሉ። በዛ ጊዜ እኛነታችንን ወደ እግዚአብሔር የምናዞርባቸው ጊዜዎች ብዙ ናቸው። ራሳቸውን ክርስቶስ ነኝ፣ ራሳቸውን አምላክ ነኝ የሚሉ በብዛት አሉ። ምክንያቱም በእነሱ ውስጥ ተደርጎ በሚደረጉ በሚታዩ ነገሮች ራሳቸውን ከፍ የሚያደርግ የሚፈልጉ ብዙዎች ናቸው። ያ መሆን ደግሞ ያስታልና እንጠንቀቅ። ፍሬ እንዳናፈራ ያደርገዋል። ያ ፍሬ በምድር ብቻ ሆኖ ይቀራል። ያ ያደረግነው መልካምነት፣ ጥቂት የሆነ መልካምነት ራሳችንን ከፍ በማድረግና ያለ ቦታ ራሳችንን በማስቀመጥ ፍሬ አልባ እንዳንሆን እንድንጠነቀቅ እግዚአብሔር ይህንን ደግሞ ጨምሮ ይናገረናል። ጴጥሮስ የተናገረው ምንድን ነው? በቀረውስ ወንድሞቼና እህቶቼ ሆይ የመከራ መንስኤዎች አትሁኑ። የመከራ መንስኤዎች ምክንያቶች አትሁኑ። መጀመሪያ መልካም እያደረጋችሁ መከራ ቢደርስባችሁ በደስታ ተቀበሉ። ያ ለክርስቶስ የደረሰ ነው። እናንተ ግን እናንተ ግን የመከራ መንስኤ ምክንያት አትሁኑ። ሁላችሁም እርስ በራሳችሁ በመስማማት ኑሩ። በወንድማማችነት ፍቅር ተዋደዱ። በወንድማማችነት ፍቅር ተዋደዱ። አንድ ወንድምና አንድ እህት፣ አንድ ወንድምና ሌላ ወንድም ወንድምነትን ልሽር አይችልም። ምናልባት በወዳጅነት የምናገኘው ፍቅር ያ ወዳጅነትን አንዱ ለአንዱ የሚያደርገው ነገር በጎደለ ጊዜ ፍቅሩ ሊቀንስ ይችላል። ወዳጅነቱ ሊቀንስ ይችላል። ቅርበቱ ሊቀንስ ይችላል። እናንተ መካከል የሚሆነው ወዳጅነት፣ የእናንተ መካከል የሚሆነው ፍቅር የእህትና የወንድም፣ የወንድምና ወንድም፣ የእህትና የእህት ይሁን እንጂ በስጦታና በተደረገው መልካም ነገር ብቻ የተመሰረተ አይሁን። ደጎችና ትሁቶች ሁኑ። ይህ identity ያችሁ ነው። ይህ መለያችሁ ነው ይለናል። የእግዚአብሔር ልጆች መሆናችን ትህትናና ደግነት መለያችን፣ መታወቂያችን እንዲሆን ያስፈልጋል። ለመበቀል ደግሞ አትነሳሱ። ምናልባት በእናንተ ላይ ክፉ ያደረገ ሰው ካለ ያን ክፋትን በክፋት ለመመለስ አታስቡ። መልካሙን ቀን ማየት የሚፈልግ ሁሉ ይላል። መልካምን ቀን በሕይወቱ፣ መልካምን ቀን በሕይወት መጨረሻው መልካምን ቀን ማየት የሚፈልጎች ሁሉ ምላሱ ክፉን አይናገር፣ ልቡ ክፋትን አያስብ፣ ከንፈሮቹ ክፉ ነገር አይውጣበት። ሰላምን ይፈልግ ይከተላትም፣ መልካም ነገሮችንም ማድረጉን አያቋርጥ ይለናል። ስለዚህ እኔና እናንተ ሁላችንም መልካም ቀኗን ለማየት እንመኛለን። የመጨረሻ የደህንነትን ቀን ማየት እንፈልጋለን። እግዚአብሔር ያዘጋጀውን ሰማያዊው በረከት፣ ሰማያዊው ደስታ ለማግኘት እንፈልጋለን። ስለዚህ ምላሳችንን፣ ከንፈራችንን፣ ልባችንን እንቆጣጠር። መልካም ነገር እናድርግ። ክፉ ያደረገም ካለ ክፉ አናድርግ፣ መልካም ነገር እናድርግ እንጂ። ስለዚህ መልካም ነገርንም ማድረግ አታቋርጡ። ሰላምን ፈልጓት፣ ሰላምንም ደግሞ ኑሩባት፣ የሰላም መሳሪያም ሁኑ፣ ተከተሏትም። ስለዚህ መልካምነትንም ደግሞ በበለጠ መልኩ ቀጥሉ። ምክንያቱም ይላል የእግዚአብሔር ዓይኖች ወደ ጻድቃን ጆሮዎችም ጸሎታቸውን ለመስማት የተከፈተ ነው፣ ክፉዎችን ግን ይጸየፋቸዋል ይላል። ይጸየፋቸዋል። ስለዚህ በዚህ ክረምት ውስጥ መሆን ያለብን ነገሮች እነዚህን ነገሮችን አስተካክለን መልካም መሬት ሆነን መልካም አፈር ሆነን ፍሬ የምናፈራ መሆን እንዳለብን በወንጌል ውስጥ ስለ ዘሪው ምሳሌ ነው የሚናገረው። ስለ ዘሪው ምሳሌ፣ እነዚህ የዘሪው ምሳሌ ምንድን ነው የሚለው? ዘሩ በሶስት እና በአራት ቦታ እንደወደቀ ይናገራል። በአራት ቦታ፣ አራት ቦታ፣ መንገድ ዳር፣ ጭንጫማ መሬት፣ እንዲሁም ደግሞ በቁጥቋጦ መሃል እና መጨረሻ በጥሩ መሬት ላይ ይላል። እነዛ መንገድ ዳር የወደቀው ወዲያውኑ ወፎች ላጥ አድርጎ በሉ። ጭንጫማ መሬት ላይ የወደቀውም ጥቂት አፈር ስለነበረ ወዲያውኑ በቀለ። ግን ስሩን መስደድ የሚችልበት ቦታ ስለሌለ ወዲያውኑ ደረቀ። በእሾህና በቁጥቋጦ መካከል የወደቀውም በቀለ። ቢበቅልም ግን በዙሪያ ላይ ያለው ነገር እሱን አንቆ አስቀረው። በመልካም መሬት ላይ የወደቀው ዘር በቅሎ አድጎ አንዱ 100፣ አንዱ 60፣ አንዱ 30 አፈራ ይላል። ስለዚህ የእግዚአብሔር ቃል በእያንዳንዳችን ሕይወት በእያንዳንዳችን ልብ ሲወድቅ ልባችን የትኛውን መሬት ይመስላል? የትኛውን ቦታ ይመስላል? መንገድ ነው ሰምተን ወዲያውኑ የምንተው ወይም ጭንጫማ መሬት ነው? ወዲያውኑ የተዘራውን በደስታ ተቀብለን መከራ ወይም ችግር ሲደርስ ወዲያውኑ የምንክድ ወይም እሾሃማ ወይም ቁጥቋጦ የሞላበት ሕይወት ነው ያለነው? የእግዚአብሔር ቃል ወደ እኛ ተዘርቶ በቅሎ እንዳያፈራ የሀብት ፍላጎት፣ ዘረኝነት፣ ምቀኝነት፣ ትዕቢት፣ ተንኮል አንቆ የሚያስቀራ ነው ወይስ በትክክለኛነት የታረሰና የረሰረሰ መሬት? የትኛው ነው? እኛነታችንን በየትኛው ቦታ እናስቀምጠዋለን? እንየው። እኔ እከሌን እዛ ሊያስቀምጥ አልችልም። ራሴን ግን በየትኛው ቦታ ማኖር እንዳለብኝ ራሴንና እግዚአብሔር ብቻ ነው የምናውቀው። ስለዚህ ራሳችንን እንየው፣ እንመልከተው። ተመልክተን አይተን ፍሬያማዎች መሆን የምንችል መሬትና አፈር ልንሆን ይገባል። ያኔ ቃሉን የዘራው አምላክ ወደ እያንዳንዳችን ሕይወት መጥቶ ከእያንዳንዳችን የሚፈልገውን በረከት፣ የሚፈልገውን ፍሬ፣ የሚፈልገውን ጸጋ ይለቅማል፣ ይሰበስባል። ወዴት? ወደ ጎተራው ለመክተት፣ ወደ ጎተራ ለማኖር፣ ወደ መንግስቱ ለማስቀመጥ። ስለዚህ ይህንን ምሳሌ ለምንድን ነው በምሳሌ የምትናገረው ብሎ በጠየቁበት ወቅት ኢየሱስ ክርስቶስ የመለሰው ምላሽ ለሰው በምሳሌ የሚናገራቸው ምክንያት እነዚህ ጆሮ እያላቸውም የማይሰሙ፣ ሰምቶም የማያስተውሉ፣ አይቶም የማይገነዘቡ ስለሆኑ ነው በምሳሌ የሚናገራቸው። እናንተ ግን እናንተ ያያችሁትን ለማየት የተመኙ ብዙዎች ናቸው፣ አላዩም። እናንተ የሚሰሙትንም መስማት የተመኙ ብዙዎች ናቸው፣ አላዩም። የእናንተ ያዩ ዓይኖቻችሁና የሰሙ ጆሮዎቻችሁ የታደላችሁ ናችሁ ይለናል። ስለዚህ እኛ የታደለን የተጋበዘን በመሆናችን፣ ስለዚህ የእግዚአብሔርን ቃል ሰምተን የእግዚአብሔር ቃል በሕይወታችን ተዘርቶ ፍሬያማዎች እንድንሆን እግዚአብሔር ይጠብቃል። ሲጠብቅብን ግን ሁላችንንም 30 እንድናፈራ አይደለም፣ ሁላችንም 60 እንድናፈራ አይደለም፣ ሁላችንም 100 እንድናፈራ አይደለም። እንደየአቅማችን እንድናፈራ እግዚአብሔር ደግሞ ይፈልጋል። ለእያንዳንዳችን የተሰጠን መክሊት አለ። ለእያንዳንዳችን የተሰጠን አቅም አለ። በአቅማችን መሰረት ሙሉዎች እንድንሆን ይፈልጋል እግዚአብሔር። ሙላትን ይፈልጋል። ኩባያ ሊሆን ይችላል፣ ወይም ጣሳ ሊሆን ይችላል፣ ባርሜል ሊሆን ይችላል። ሙላቱን ነው የሚፈልገው እግዚአብሔር፣ ሙላትን። ስለዚህ እያንዳንዳችን የተሰጠን ሙላትን ሞልተን እንድንገኝ እግዚአብሔር ይፈልጋል። መስማት ትሰማላችሁ፣ ነገር ግን አታስተውሉም። ማየትንም ታያላችሁ፣ ነገር ግን ልብ አታደርጉም። ልባችሁን አደንድናችኋል፣ ጆሮአችሁን ደፍናችኋል፣ ዓይናችሁንም ጨፍናችኋል። ባይሆን ኖሮ በዓይን አይታችሁ በጆሮ ሰምታችሁ በልብ አስተውላችሁ ወደ እኔ በተመለሳችሁና በዳናችሁ ነበረ ይላል። ለማን? ለማይሰሙ፣ ለማይፈልጉ፣ ለማይከተሉ፣ መንገድን ለተዉ፣ እግዚአብሔርን ለረሱ፣ በስጋና በዓለም ለሚመላለሱ። ስለዚህ እኔና እናንተ ሁላችንም ለዛ የተጋበዘን ሳይሆን ሰምተን አይተን ተመልክተን አስተውለን ከእግዚአብሔር ጋር እንድንኖርና ፍሬያማዎች እንድንሆን ነውና እግዚአብሔር ጋበዘን። ለዚህም የጋበዘ አምላክ ስሙ የተመሰገነ ይሁን። ስለዚህ ሁላችንም የተጠራንበትን ሕይወት መኖር እንድንችል እግዚአብሔር አምላክ ለሁላችንም ማስተዋልን፣ እምነትን፣ ትህትናን፣ ደግነትን ያጎናጽፍልን። ከዛ አይነት መንገድ ወጥቶ እግዚአብሔርን መስማት ትቶ እግዚአብሔርን ማየት ትቶ የራሳቸውን መንገድ ብቻ ይዞ የሚከተሉትን እግዚአብሔር አምላክ ወደ ቀና መንገድ ይመልሳቸው። ለታመሙትም እግዚአብሔር አምላክ ፈውስን ይስጣቸው። የተጣሉትንም ያስታርቅልን። የሞቱትንም እህት ወንድሞቻችን፣ እናት አባቶቻችን በሙሉ እግዚአብሔር አምላክ በመንግስቱ ይቀበልልን።